እየደወልኩኝ እሱን ዘፈኖቹን ላይ ከጀምርለታለሁ። ከዛ በኋላ እንዲጨርሰው እጠብቃለሁ ማለት ነው። አሁን ምርቃቴ እኮ 3 ወር ነው የቀረው እና አሁንማ በቃ ይሄ በጣም መበርታት አለብህ ምናምን እለዋለሁ። ያስታውሳል አያስታውስም ምናምን እያልኩ ነው like ማር በቃ ሁሌ የሚያስቀው የሆነ ዘፈን አለ። ሰላም ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። እንግዲህ እስከ ዛሬ ድረስ እንደዚህ አይነት ቪዲዮ አቅርቤ አላውቅም፣ ግን እስኪ ብዙዎችን የሚያስተምር እንዲሁም ደግሞ በጣም ልዩ መልእክት ያለው ቪዲዮ ነው ዛሬ ያመጣሁት። በተለይ ደግሞ ሊያየው የሚፈልገው ሰው ስላለ እንግዲህ ዛሬ ይህ ቪዲዮ እንግዲህ ተከታተሉ። አባቴ በጣም ትምህርት ይወዳል እና እጅግ በጣም ትምህርት ይወዳል እና ልጅ እያለ ያው በትምህርት በጣም ጎበዝ ነበረ እና ገጠር ውስጥ ትንሽ የከተማ የገጠር ከተማ ውስጥ ነው ያደገው። የአማራ ክልል ይፋት የምትባል እንግዲህ ማጀት የምትባል ትንሽ የገጠር ከተማ ውስጥ ነው ያደገው እና በጣም በትምህርቱ እጅግ በጣም ጎበዝ ስለነበረ ያው በወቅቱ የእንጀራ እናቱ ይሄ ልጅማ ከተማረ በቃ ይሸጠናል አይነት፣ በጣም smart ነው አይነት ብለው እንግዲህ የሆነ መድኃኒት ይሰጡትና በጣም ይታመማል ማለት ነው። እና ታሞ ጨጓራው በሙሉ ከጥቅም ውጭ ይሆንና አዲስ አበባ ይመጣል ለሕክምና። ከዛ አዲስ አበባ እንግዲህ መጥቶ ሲታከም ነው እንግዲህ ከእናቴ ጋር ተዋውቀው ከዛ በኋላ አብረው መኖር የጀመሩት። ከዛ ግን በቃ ትምህርት እሱም ድጋሚ ገብቶ የማታ ይማር ነበር የተወሰነ ጊዜ እና ጥሩ ውጤት ነበረው። የሚገርመው ነገር ሰርተፍኬቱን ትዝ ይለኛል ሳየው በጣም የሚገራርም ውጤት ነበረው። ሆኖም ግን ያው ልጆች እየተወለዱ ምናምን ሲመጣ የማታ shift ምናምን የሚባል ስራ ነበረው የሚሰራው እና በቃ ትምህርቱን መቀጠል አልቻለም። ሆኖም ግን ከዛ በቃ ልጆቹ ተምሮ በቃ ዩኒቨርሲቲ የሚገባለት ልጅ ምናምን ነው የሚመኘው። ሁሌ ሲያወራ በቃ ማነው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ገብቶ የሚያኮራኝ እንደዚህ ነው የሚለው እና በአብዛኛው ወንድሞቼ እህቶቼ ደግሞ ስፖርት ላይ እንደዚህ ቢዝነስ ላይ ነበር ትኩረታቸው እና ያኔ እኔ ነበርኩኝ ትንሽ የትምህርት ፍላጎት ነበረኝ። ከዛ ግን ሆኖም ግን ያው ማትሪክ ውጤቴ ጥሩ ውጤት አላመጣውም። የሚገርም ነው። የሆነ ጉርምስና ወቅት አለ አይደል? ተማሪ ስንባል ምናምን ሌላ ሌላ ነገር የምናስብበት ወቅት ትንሽ ያው ከባድ ነው። የሆነ እድሜ ላይ ትንሽ ተማሩ ስንባል ራሱ በቃ ለተንኮል የሚመስለን ወቅት አለኝ ነው። በጣም ከባድ ወቅት ነበር። Anyway ከዛ ጥሩ ውጤት አልመጣልኝም። ኮሌጅ ገባሁ ማለት ነው እና የግል ትምህርት ቤት የግል ኮሌጅ አድማስ እየከፈሉ ነበር የሚያስተምሩኝ። ግን የሚገርመው አባቴ በጣም ነበር ያዘነው። የአዲስ አበባ ዩኒቨርሲቲ ኮሌጅ አዲስ አበባ ዩኒቨርሲቲ እንድገባ በጣም ፈልጎ ነበር። ግን የሚገርመው ነገር አድማስ ሶስት ስንመረቅ ማለት ነው አድማስ ዩኒቨርሲቲ ያስመረቀን አዲስ አበባ ዩኒቨርሲቲ ነበር እና አዲስ አበባ ዩኒቨርሲቲ ነው ዝግጅቱ ማለት ነው የተደረገው። እና አባቴ እንግዲህ አዲስ አበባ ዩኒቨርሲቲ በጣም ይወደዋል። በቃ መግባት ደጁ የሚያደርሰኝ ልጅ የለኝም ምናምን ነበር የሚለው እና አጋጣሚ ምርቃታችን እዛ ሲሆን በጣም ተደሰትኩኝ። Like at least father በቃ ደጁ ደረሰ ማለት ነው። ያው እንደሚፈልገው እዛም ባልማርም አይነት ነገር ነበር የተሰማኝ እና የሚገርመው በጣም ነው የተደሰተው። በቃ እዛ በመመረቄ ቦታው ላይ መሄዱ በቃ ዩኒቨርሲቲውን ግቢው በመግባቱ ካለው የትምህርት ፍቅር አንጻር ማለት ነው። ከዛ በኋላ ከተወሰነ ጊዜ በኋላ እኔም ወደ ውጭ ሀገር ወጣሁ ማለት ነው እና ውጭ ልክ ስወጣ በቃ በጣም ነው የተደሰተው። አሁን በቃ የምትፈልጊውን ትማሪያለሽ፣ ኮሌጅም ገብተሽ የበለጠ ደግሞ ማሻሻል መማር ምናምን ትችያለሽ ምናምን ብሎ በቃ በጣም ደስ የሚል ደስ የሚል ነገር ነው የሚያወራው። ስለ ትምህርት ብቻ ነው የሚያወራኝ ሲደውልልኝ ወይ ስደውል እና በቃ ሁሌ የሚያወራው በቃ አንቺ ተምረሽ ገና የት ነው የምትደርሺው፣ ጥሩ ጭንቅላት አለሽ እንደዚህ ይለኝ ነበር። ገና ከዛ ግን እዚህ መጥቼ የተወሰነ ጊዜ በኋላ ያው አጋጣሚ ሆኖ የመጀመሪያ ልጄን አረገዝኩ ማለት ነው። እና የሚገርመው እርጉዝ ሆኜ ምናምን ሁልጊዜ በቃ ስለ ትምህርት ነው የሚጠይቀኝ። አሁን እንዴት አደረግሽ፣ ትምህርት እንዴት እየሆንሽ ነው፣ አሁን መቼ ነው በቃ ምናምን ይለኛል ማለት ነው። እና እዚህ ሀገር ደግሞ መጀመሪያ ያው ቋንቋው አለ፣ መጀመሪያ ፈረንሳይኛ መማር አለ። ስለዚህ ሁሌ እለዋለሁ father መጀመሪያ አሁን ቋንቋው ስለሆነ ፈረንሳይኛውን እየተማርኩ ነው ምናምን ስለው በቃ ችግር የለውም ጎበዝ ጎበዝ በርቺና እንደዚህ ይለኛል። ከዛ እንዴት ብዬ ልንገረው ራሱ በጣም በቃ እሱም ሁሌ ባገኘኝ ቁጥር የሚያወራኝ ስለ ትምህርት ስለሆነ ማርገዜን ራሱ በጣም ከብዶኝ ነበር በወቅቱ መንገር። እና በእርግጥ ወላጅ ሲሆኑ ይደሰታል፣ ግን ነገርኩት። Okay በጣም ደስ አለው፣ ይሁን ምናምን አለኝ። ከዛ በኋላ ወልጄ ልጄ አድጋ ምናምን የተወሰነ ጊዜ በኋላ በቃ አሁን ደግሞ ጎብዛልሻለች፣ በይ አሁን ትምህርትሽን በደንብ ጠንክሪ ምናምን፣ ጥሩ ጭንቅላት ነው ያለሽ፣ በርቺ ምናምን አለኝ ማለት ነው። ከዛ የሚገርመው ሁለተኛ ልጄንም እንደዛው እርጉዝ ነበርኩኝ እና በ5 ዓመት ባልሞላ ጊዜ እንግዲህ ያው ቶሎ ቶሎ ነው የወለድኩት። እና ልክ ሶስተኛው ልጄን ወልጄ ምናምን አንድ ቀን ስልክ እያወራውን ከእሱ ጋር በቃ ምንም ሊያዳምጠኝ አልቻለም። Like ልጆቼ ይጮኻሉ በዛ ጋር በዚህ ጋር ምናምንና እንደ ወላጅ ያው ልጆች ስላለኝ በጣም ደስተኛ ነው። ግን በቃ የሆነ የሀዘን ነገር ሰማሁበት ድምፁ ላይ። በቃ አይ ይሁን እስኪ ያዣቸው ያዣቸው አስቸገሩሽ አይደል እንደዛ አለኝ እና okay በቃ ይሁን ይሁን፣ አይ መማሩም ምኑም ጊዜም አይኖርሽም ካሁን በኋላማ በቃ ግን ልጆች በደንብ አድርገሽ ያዢ ምናምን አለኝ። ከዛ ያኔ በጣም አዘንኩኝ። ምን ያህል በቃ እንደተሰማው ገብቶኛል። በቃ ተስፋ ቆርጧል። በቃ ከአሁን በኋላ ትማራለች የሚል ተስፋ እንደሌለው እንደቆረጠ ገባኝ ማለት ነው። እና በጣም አዘንኩኝ። ከዛ ወይኔ father በጣም ነው የሚጓጓው ይሄንን የኔን ነገር ማየት ብዬ አልኩኝ። እና ከዛ በኋላ ከትንሽ ጊዜ በኋላ ያው ልጄን መዋያ ምናምን ፈላለግኩለት ማለት ነው። ከዛ ልጄ ከገባ በኋላ የቋንቋውን የበለጠ ደግሞ መማር ጀመርኩኝ በደንብ ራሴን በቋንቋ በምኑ በምኑ ለ professional ትምህርት ቢያበቃኝ ነገሮች አረኩ ማለት ነው። ከዛ በኋላ ልክ ትምህርት መጀመር ወሰንኩኝ፣ የፋርማሲ ትምህርት። ምክንያቱም ሁልጊዜ በቃ ስለ መድኃኒት ስለ በሽታ ምናምን እወዳለሁ ማወቅ። ስለዚህ father ም እንደዚህ አመመኝ እንዲህ እንዲህ ሲል ሁልጊዜ በቃ ቶሎ ብዬ እንዴት ነው ምልክቱ፣ እንዴት ነው symptom ኡ፣ ቶሎ የመድኃኒት ነገር ደስ ይለኛል። ስለዚህ እሱም በቃ ለምን አልማርም አልኩኝ እና pharmacy assistant የመሆን ትምህርት ተመዘገብኩ ማለት ነው። እና በቃ ትምህርት ጀመርኩኝ። Father እንደዚህ ስለው በጣም ነው የተደሰተው። በቃ በጣም እጅግ በጣም ተደሰተ። አይከብድሽም ወይ ምናምን ይለኛል፣ ሁሌ ያግዘኛል ማለት ነው። ግን የሚገርመው ነገር ያው በጣም ከባድ የሚባል ትምህርት ነበር የመረጥኩት። በዚህ አብሶ ቋንቋ አለ። በዛ ላይ ደግሞ ያው 2 ቀን ትምህርት ቤት ነው፣ 3 ቀን ስራ ነው። Practice ማድረግ አለብን ፋርማሲ እየሄድን ምናምን። እና ፋርማሲው ደግሞ የምንለማመድበት ፋርማሲ 1 ሰዓት በእግር ነበር፣ በ train ነበር የሚኬደው። እና 5 ሰዓት ተነስቼ ያው ደግሞ መለባበስ ምናምን እወዳለሁ ምናምን ራሴን መጠበቅ ነው። ከዛ በኋላ ስለባብስ ትታጠብ ምናምን ሰዓቱ ከዛ ልጆቼ ላይ መክሰሳቸው ምናምን ሳረግ ምናምን ብቻ 6 ሰዓት ላይ ወጥቼ 1 ሰዓት ፈጅቶብኝ ከዛ ሄጄ ደግሞ እንደዚህ 8 ሰዓት ሙሉ ቀን ሰርቼ ማታ መጥቼ ደግሞ አስተኝቼ ልጆቼ እንደዚህ ከዛ ደግሞ ጥናት ነበር የማጠናው እና 4 ሰዓት ምናምን ነበር የምተኛው በቀን ውስጥ። እና በቃ በጣም stressful ጊዜ ነው ያሳለፍኩት። አብሶ የመጀመሪያውን ዓመት ሩቅ ስለሆነ የምሰራበት የነበረው። ግን በቃ ትልቁ ብርታቴ የነበረው በቃ የ father ን በቃ አባቴ እንዴት ነው የማስደስተው፣ እንዴት ነው የማኮራው የሚለው ነገር ነበር። ከዛ ሁለተኛ ዓመት እና ሶስተኛ ዓመትን ሌላ ቦታ ቀየርኩኝ። ከቤቴ ቅርብ የሆነ ፋርማሲ ያገኘው አጋጣሚ እና በጣም ደስ የሚል chance ነው። ለምን at least መንገዱ ከቀነሰልኝ ትንሽ ጥሩ ነበረ፣ እረፍትም ትንሽ ለማድረግ የሚገርም ነው። ግን በቃ ትምህርቱ በጣም ከባድ ነበር። ከልጆች ጋር በጣም ከብዶ ነበረ። ለምን ያው ቤት ውስጥም ኃላፊነት አለ፣ ልጆች መያዝ አለ። በዛ ላይ ትምህርቱ ደግሞ የእያንዳንዱ መድኃኒት ማወቅ አለብን፣ የእያንዳንዱ ህመም ማወቅ አለብን። በቃል ደግሞ የሚያዙ ብዙ ነገሮች አሉና ግን በቃ በጣም ፈታኝ ጊዜ ነበር። ከዛ ግን እንደምንም ያው አንደኛ ዓመትም በጣም በሚገርም ሁኔታ ነው ያለፍኩት። 18 ነበርን ክፍላችን ውስጥ።
እና ከዘጠኝ ውስጥ like ስሜ ነበረበት። በጣም ደስ የሚል ስሜት ነበረው ከልፋቴ አንጻር ማለት ነው። በጣም ደስ የሚል ስሜት ነበረው። አንደኛው ዓመት አብሶ ሳልፍ ማለት ነው። ሁለተኛ ዓመት በጣም በቀላሉ ነበር ያለፍኩት። ሶስተኛ ዓመት እንደዛው ትንሽ ከባድ ነው። ለምን ሁሉንም ዓመቶች revision እናደርጋለን ምናምን። ከዛ ግን ወደ ሶስተኛ ዓመት ልጨርስ 3 ወር እንደዚህ ፈተናው ሊቀረው አካባቢ father በጣም አመመው ማለት ነው። ከዛ በቃ ያኔ ነው በቃ ያኔ ነበር በጣም ከባዱ የኔ ፈተና የነበረው። ምክንያቱም ያው ምንድነው እኔና አባቴ በጣም በጣም ግንኙነታችን በጣም ጥብቅ ነው እና የሚገርም ነገር ነው። ካየኝ ወደ 10 ዓመት ያልፋል። ግን የሚገርመው still አሁንም ስም የሆነ ሰው ሲጠራ መጀመሪያ የኔን ስም ነው የሚጠራው እና ከዛ በኋላ ነው ሌሎቹ የሚፈልገውን ሰው ስም የሚጠራው። እና ከዛ አንድ ቀን ቤት ስደውል ማለት ነው ያው አንዳንዴ የሆነ ነገር ይረሳል፣ የመጥትን አንዳንድ ነገር የሆነ ያስቀመጠውንም እየረሳ እንደዚህ ምናምን ብለው ነገሩኝ ማለት ነው። እና ያኔ በቃ ያኔ ነው በጣም ልቤ የተሰበረው፣ በጣም ያዘንኩት። በቃ በጣም መፍራት ጀመርኩኝ። ማለት ካየሁት ስንት ጊዜ ነው፣ 10 ዓመት አልፎኛል። ልጆቼን እንኳን አላያቸውም እና በቃ እንዴት በቃ በጣም የምፈራው ነገር ቢረሳኝስ፣ በቃ ምን አባቴ ነው የምሆነው? ማለት የጀመርነው አብረን የጀመርነው projects ይሄ ትምህርት እንግዲህ ለሱ ደስ እንዲለው በቃ ማለትም በቃ ለፍቶ ያሳደገኝ ነገር መና አልቀረም የሚለውን ለማሳየት ነው። አንድም በቃ ብዙ ነገሮች ትግሎቹን ሁሉ የሚያቀልልኝ የእሱ ንግግር ነው እና ወይኔ ይሄንን ሳያዩ ቢረሳኝስ ምናምን በቃ በጣም በቃ የሚያሳስበኝ ነገር እና የምፈራው እሱ ነበረ። እና ሁልጊዜ ስደውል የሆነ የገጠር ዘፈኖች አሉ። እሱ በጣም ማልረሳው ልጅ ሆኜ ጠዋት ጠዋት like ሲቦርሽ ወይ ፂሙን ሲላጭ የሆነ የዘፈን ይዘፍናል፣ የገጠር ዘፈኖች። እና እሱ ሁሉም አይምሮዬ ላይ ቀርተዋል። በጣም በልጅነት የሰማሁት በሙሉ ቀርቷል አይምሮዬ ላይ የሚዘፍናቸው ዘፈኖች። እና አውቄ በ video call ምናምን እየደወልኩኝ እሱን ዘፈኖቹን ላይ ከጀምርለታለሁ። ከዛ በኋላ እንዲጨርሰው እጠብቃለሁ ማለት ነው። እና ስዘፍንለት ምናምን እሱ ይቀጥላቸዋል፣ ይጨርሳቸዋል ማለት ነው። ከዛ አይ እንዴት አረሳሽው ምናምን ይለኛል። ኧረ እንዴት ረሳዋለሁ father፣ እንዴ ይህ እኮ በጣም የምወደው ዘፈኖች ነው ምናምን እለዋለሁ ማለት ነው። ከዛ የሆነ ጊዜ የወደቀው ወድቆ ጥርሱ የተሰበረበት አጋጣሚ ነበር ልጅ ሆኖ። እና የእሱን አጋጣሚ እንዲነግረኝ ምናምን ጥርስ ምን ሆኖ ነው እዛች ጋር ምናምን እለዋለሁ ማለት ነው። ከዛ በኋላ ታሪኩን የድሮውን ይነግረኛል። ከዛ ያኔ በቃ እፎይ ብዬ በቃ እረጋጋ ነበር ማለት ነው። ከዛ ግን ትንሽ ጊዜ በኋላ ያው እንዳልኩት 3 ወር ሲቀረው ፈተናዬ እጅግ በጣም ታሞ ያው ሆስፒታል ነበር ማለት ነው። እና ሆስፒታል ሆኖ በጣም በያመመው ጊዜ በቃ ያኔ ነው በጣም ከባዱ ከባዱ የኔ ፈተና የነበረው ያኔ ነው ማለት በቃ ብርታቴ ሁሉ በቃ እሱ ነው እና በጣም ከብዶኝ ነበር። ከዛ ምንድን ነው ሳደርግ የነበረው? በቃ ሌሊት ከመተኛቴ በፊትም ከመተኛቴ ጠዋት ጠዋትም ስነሳ እህቴ፣ በጣም የምወዳት እህቴ ያለች ሜሪዬ ማለት እሷ ናት በጣም የምትንከባከበው፣ በጣም እናት ማለት ናት ሜሪ። እና እሷ like ደውላልኝ እንዴ father በጣም ደህና ነው፣ በጣም ተሽሎታል፣ እንኳን ደስ ያለሽ ስትለኝ ምናምን visualize አደረግ ነበር በአእምሮዬ ላይ፣ በጣም ደህና ነው፣ በጣም ደህና ነው፣ ተሽሎታል ምናምን ስትለኝ በቃ ሁሌ በአእምሮዬ ላይ ሁሌ እሱን ነው ማመጣው ማመላለሰው። እና በቃ ድኗል ምናምን ሲለኝ ብቻ ነው የማመጣው። እና በቃ ጸሎት ሳረግ ራሱ በቃ አባት አባቴ ይሄንንማ ምርቃቴን ማየት አለበት። ምርቃቴን ያየዋል ምናምን እና እንደዛ ነበር የምጸልየው። እና አንዴ ብቻ ድኖ እስኪወጣ ነው እንጂ እነግረዋለሁ። ምርቃቱ እንደሚያበረታው አውቃለሁ። ትምህርት ቤቱ መጨረሴ እንደሚያበረታው አውቃለሁ ምናምን ነበር። እና ከዛ ልክ በቃ በትንሽ አንድ ሳምንት በኋላ እውነትም እንደዚሁ እህቴ ሜሪ ናት ደውላ በጣም ደህና ነው እንዳታስቢ፣ በቃ ሁሉ ምንም የለበትም ተብሏል፣ ጥሩ ነው ያለው ምናምን አለችኝ ማለት ነው። እና በጣም ደስ አለኝ። ከዛ ማናገር ሲጀምር ነገርኩት፣ Father ነገርኩት፣ እንዴ እንዴ ምን ነው ምን ነው በጣም ጠንካራ እኮ ነህ አንተ፣ በጣም በርታ በርታ ነው። አሁን ምርቃቴ እኮ 3 ወር ነው የቀረው እና አሁንማ በቃ ይሄ በጣም መበርታት አለብህ ምናምን እለዋለሁ። እና እውነትም በጣም በቃ ያጠነክረዋል፣ ደስ ይለዋል ሲሰማኝ ማለት ነው። ከዛ ያው በስልክ እየደወልኩኝ ምናምን አሁን ፈተና ወቅት ነው፣ በጣም ከባድ ወቅት ነው። Like ለፈተና እየተዘጋጀው ነው እና የሆነ ነገር ብትሆን እኔ በጣም በቃ አልችለውም እለው ነበር። እና ኧረ እኔ ምንም አልሆንኩም፣ አሁን በጣም ደህና እኮ ነኝ እና በጣም ጎበዝ በርቺ የኔ ልጅ በቃ ምናምን እንደዚህ ልጆቹን ትልቅ example ትልቅ ሞራል ለምትሆኛቸው ጎበዝ ምናምን ይለኛል። ከዛ በቃ እውነትም እሱ አበረታው፣ ከመድኃኒቶቹ ጋር ከሕክምናው ጋር አበረታውና በቃ ደህና ሆነ ማለት ነው። እና ልክ ሲሻለው ምናምን እኔ በቃ test የማደርገው ራሱ የምሞክረው በቃ በነገሮች በቃ በንግግሩ ምናምን ያስታውሳል አያስታውስም ምናምን እያልኩ ነው። Like ማር በቃ ሁሌ የሚያስቀው የሆነ ዘፈን አለ ዘፍንለታለሁ። Like የሆነ ጠባሴ የሚባል እስር ቤት አለ፣ ገጠር ነው እና ስለ እሱ ነው ዘፈኑ። Like በለው በለው ብለሽ አስገድለሽኝ ጠላት ጠባሴ ስገባ መች ተከተልሽኝ ነው የሚለው ዘፈኑ። እና father እሱን ብዙ ጊዜ ድሮ ይዘፍነዋል። ከዛ በኋላ እንደሱ እንደሱ ዘፍንለታለሁ ማለት ነው። እና ከዛ ስል እንደው በቃ ትረሺ እና እንደዚህ እያጫወትኩት ነው like መርስ እንትኑን አይምሮውን ምናምን ዘና ለማድረግ ምናምን ሞክር ነበር። እና እግዚአብሔር በጣም ረዳንና ሁሉም የቤተሰቡ ጸሎት፣ የእናቴ እንክብካቤ፣ የእህቶቼ እንክብካቤ፣ የወንድሞቼ እንክብካቤ፣ የሁሉም ከእግዚአብሔር እርዳታ ጋር የሁሉም የቤተሰብ ሁሉም ተጨማምሮ የባለቤቴ እገዛ የሁላችንም ጸሎት ሁሉ ሆኖ እግዚአብሔር ይመስገን father በጣም ደህና ሆኖ ከዛ ያው የምርቃቴንም እንግዲህ በ live አየው እንደምመኘው በቪዲዮ አየው ቀጥታ ማለት ነው። እና እጅግ በጣም ነው የተደሰተው። በቃ ምንም በቃ ከዚህ በኋላ ምንም ባላየው የምለው ነገር የለኝም ምናምን ብሎ በጣም ነው ደስ ያለው እና በጣም ነው ደስ የሚለው። እንግዲህ ይህንን ነገር ዛሬ ነገርኳችሁ። እንግዲህ ትልቅ ትምህርት እንደሚሆን ተስፋ አደርጋለሁ። አብሶ ለወጣቶች ሴቶች፣ አብሶ ኮሌጅ ለምትማሩ አሁን በአሁኑ እድሜያችሁ ላይ ያላችሁ ምናልባት ምንም ላይመስላችሁ ይችላል። Like የሚከፍሉት ክፍያ ምናምን ሳይሆን ወላጆቻችን እዛ ቦታ ላይ ሄደን ስንማር ምን ተምረናል የሚለውን በደንብ ማሰብ ያስፈልጋል። ኮሌጅ ላይ ያውቀዋለሁ፣ በቃ just መውጣቱ መግባቱ ነው በአብዛኛው ትኩረት የምናደርገው፣ just ምንም አይመስለንም። ግን ስራ ቦታ ላይ ስንገባ ያንን ትምህርት የተማርነውን እንሰራዋለን ነው እንችለዋለን ነው። እኔ አሁን አድማስ ዩኒቨርሲቲ ኮሌጅ ተማርኩኝ ተመርቄያለሁ አዲስ አበባ። ግን አሁን በ IT እዚህ ሀገር ስሪበት ብባል ምንም ማስታውሰው ነገር የለም። እና ዝም ብለን ነው ሄደን የምንመጣው ወይ ትምህርቱን በደንብ እንማረዋለን? ከተማርን አይቀር በደንብ ትኩረት አድርገን እንማር እላቸዋለሁ። ሌላው መልእክቴ ደግሞ ለእናቶች ነው። ከልጆች ጋር ይከብደኛል፣ በጣም የማይቻል ነገር ነው ብላችሁ የምታስቡ ከሆነ no። እንዲሁም ልጆች ያላችሁ እናቶች በጣም ትልቁ ብርታታችሁ ልጆቻችሁ ናቸው። ምክንያቱም ለልጆቼ ጥሩ ሞራል፣ ጥሩ example እሆናለሁ ብላችሁ ስታስቡ አእምሯችን በጣም motivate ያደርጋል። በጣም ይበረታታና ትልቅ ደረጃ ለማድረስ እኛን አብሮን ያግዘናል ማለት ነው። ስለዚህ መውለዳችሁ ልጆች ስላላችሁ ምንም ወደኋላ የሚያስቀራችሁ ነገር የለም እና ከእግዚአብሔር ጋር ወደፊት የምትፈልጉት ነገር ላይ ለመድረስ ምንም እናትነት የሚያግዳችሁ ነገር የለም እና በርትታችሁ የምትፈልጉት ቦታ እንድትደርሱ ጠይቃችኋለሁ በዚህ አጋጣሚ ማለት ነው። እንግዲህ ቤተሰቦቼ፣ እናቴ፣ አባቴ እድሜና ጤና ይስጣችሁ እላለሁ። እንግዲህ ለቻናል አዲስ ለሆናችሁ ሰዎች subscribe ማድረግ እንዳትረሱ፣ ከፈለጋችሁ share አድርጉ እና መልካም ጊዜ። ቻው ቻው።